ሌላኛው ጥያቄ እስኪ የ New Age ኦቹን ጥያቄዎች የጨረስኩ ይመስለኛል። ሌላኛው አሁን የምናሰራው ቤተክርስቲያን አለ እና ለዛ አንድ የሚያማክረን ሰው አገኘን። ኢንጂነር ነው፣ በነፃ የሚያማክረን ሰው አገኘን እና በቃ እንደ ቤተክርስቲያን ስራ አይደል እንዴ ደስ ይላል፣ ምንም ችግር የለውም ምናምን ብሎ ስልክ ሰጡኝና አገኘሁት። ተገናኝተን አንዳንድ ዲዛይኖች ምናምን አሳየሁትና ካሳየሁት በኋላ ምን አለኝ መሰለህ፣ ትምህርት ያዳምጣል፣ መንፈሳዊ ልጅ ነው፣ አንተንም ያውቃል። እና ምን አለኝ መሰለህ፣ ሲሚንቶና ብሎኬት መጠፍጠፍ ህንፃ ስላሴ የሆነው ሰው ላይ ከመስራት አይሻልም ወይ? እግዚአብሔር ምን ሰራ እንጂ ምን ጠፈጠፍክ አይልም። እና አስብበት፣ ግን በምን ላግዛችሁ ብሎ ሞራል ነካው። እና በቃ ቶ ማገዙ ይቅርብኝ አመሰግናለሁ አልኩት። እና ህንፃ ስላሴን መስራት አይገባንም እኛ?
አሁን አባባሉ እሱ ምን ለማለት ፈልጎ ነው?
ሰው ላይ ብትሰሩ ይሻላችኋል ህንፃ ከመጠፈጥፉ።
ያ ማለት ሰው እየወደቀ ነው ማለት ቤቱ አይሰራም ማለት ነው እንዴ?
እንደዛ እንደማለት ነው።
ይሄ የተሳሳተ አመለካከት ነው። በእርግጥ ሰው ላይ እንስራ ማለት ሌላ ጉዳይ ነው። ሰው ላይ እንስራ ማለት ግን ቤቱን አንስራ ማለት
ገባኝ። ሁሉም እንዳቅሙ ነው የሚያገለግል። አሁን ለምሳሌ መምህር አንተ በጸጋ ታገለግላለህ፣ ታስተምራለህ፣ ብዙ ነገር ትሰራለህ፣ አውቃለሁ። አንተም ትምህርት ተከታታዮች ሁላችንም እናውቃለን። እኛ ደግሞ አቅማችን ማሰራት ነው እና ልጆች አስተባበርን ምናምን የዛሬ 4-5 ዓመት የተጀመረ ነው እኮ፣ በጣም ብዙ የለፋንበት ብዙ ዋጋ የከፈልንበት ነው። ከዛ እሱን ማሰራት ጀመርን። በአቅማችን ማድረግ የምንችለው እሱን ነው። በቃ ከመሀላችን አርክቴክት አለ፣ ኢንጂነሮች አሉ ምናምን፣ አንዱ ዲዛይኑን ሰራ፣ አንዱ እንደዚህ ሲባል ስራው ተጀመረ፣ መሰራት ጀመረ። እና እንዲያማክረን ነው እኛ purpose ያናገረው እና የማይገባኝን ጥያቄ ለማይገባው ሰው ነው የጠየቀው። ይህን ጥያቄ ወይ ደግሞ ይህን ስራ ስትሰራ ያገኘህ አንተን አይደለም፣ እኔ ነው። እኔ መምህር አይደለሁም። እኔ በአቅሜ ባለኝ potential መስራት የምችለው እሱ ነው፣ ህንፃ ስላሴ ከሆነ። እና ምን ሰራ እንጂ ምን ጠፈጠፍክ አይልም ሲለኝ ለመናገር አዎ፣ ያው እንትን ነው
መስራት አይደል እንዴ? አባባል ነው by the way።
አዎ፣ የንቀት አማርኛ ነው።
እንደ አባባል እንውሰደውና
የንቀት አማርኛ ነው። ተረድቻለሁ፣ ምን ለማለት እንደፈለገ ገብቶኛል። ግን እኔ አይመለከተኝም እሱ ጥያቄ፣ መምህር አይደለሁም። ግን ያው ሞራሌን ለመንካትም ነው የተጠቀመበት እሱ። እና okay ችግር የለውም ብዬ በኋላ ላይ ዝም ብዬ ጽፌ አስቀመጥኩትና ይሄን ነገር እስኪ መምህር ነው ሳገኘው ጠይቀዋለሁ። አይገባንም፣ እኛ ይሄን መስራት አይገባንም።
እኮ ቅድም እንዳልኩ ምንድነው ሰው ላይ እንስራ ማለት ቤተክርስቲያንን አንስራ ማለት አይደለም። አዎ ሰው ላይ መስራት ካለብን እንስራ። የወደቀ ህንፃ ስላሴ አለ፣ እሱም ሰው ነው። ያ ማለት ግን የቆመውን ስላሴ ቤተክርስቲያን እናፍርስ ወይም ደግሞ ባዶ ሜዳ ላይ ቤተክርስቲያን አንስራ ማለት አይደለም። ስለዚህ መስራት ያለብንን እየሰራ ሰው ላይ የምንስራ ሁለቱም አብረን እናስኪድ ማለት ነው ያለብን እንጂ ምን ጠፈጠፍክ ሳይሆን
ምን ጠፈጠፍክ ምን ጋገርክ ምናምን
ምን ሰራህ እንጂ ምን ጠፈጠፍክ አይልም። ያው መስራት መጠፍጠፍ ነው፣ ተመሳሳይ ነው። ግን ዋናው ትልቁ ጉዳይ እኔ እንደምረዳው ማለት ነው ይሄ ሰው ሊናገር የፈለገበት መንገድ ምንም ይሁን ምንም ሰዎች በህሊና ይወድቃሉ፣ በአእምሮ በልቦና ይወድቃሉ፣ በአስተሳሰብ ይወድቃሉ፣ ከሃይማኖት ይወጣሉ፣ በኃጢአት ይወድቃሉ። በአጠቃላይ የወደቁትን ሰዎች ለማንሳት የታጩ ሰዎች አሉ፣ የሚመለከታቸው ሰዎች አሉ። እነሱን ነው ይሄን ማለት ያለበት። በደንብ ስሩ፣ ትጉ። ከዛ ደግሞ ህንፃ የሚሰራውን ደግሞ መሮና መዶሻ የያዘውን ደግሞ በርታ ነው ማለት የራስ እንጂ አንድ ሰው ሁለቱም ሊሰራ አይችልም።
በርታ ነው ማለት ያለበት
አንድ ሰው እንደዚህም ሊባል አይችልም። ምሳሌ እሱ እና ቤተክርስቲያንን ስራ ቢባል እምቢ ሊል ነው፣ እምቢ ሊል ነው። ቤተክርስቲያንና ስራ ቢባል አይ እኔ ሰው ላይ ነው የምሰራው ቤተክርስቲያን አልሰራም እንከፍልሃለን ቢባል ኢንጂነር ከሆነ እንከፍልሃለን ቢባል ይሰራል አይደል?
እንዴ ታዲያ አሁንም እኮ ሊተባበረን ፈቃደኛ ነው። ግን መጀመሪያ በቀላል አማርኛ መርዙን ከረጨብን በኋላ ነው ምን ላግዛቸው ያለው።
አዎ።
እና
ስለዚህ ምንድነው ስራው ላይ በሙያው ነው የሚሰራው። ማስተማር ስራው ነው ስለዚህ ማስተማር ስራቸው ለሆኑ ሰዎች ይሄንን መስጠት አለበት።
አይደለም።
ማስተማር ወይም ደግሞ ሰዎችን ማነጽ፣ ህንጻ ስላሴ የሚባሉትን ፍጥረታትን መጠበቅ፣ አይምሯቸውን ትሪት ማድረግ ለነዛ ሰዎች ይስጣቸውና ሲሚንቶና ብሎኬቱን ደግሞ ለሱ እንሰጠዋለን።
አዎ አዎ፣ ይሄ ነው አይደል? ሁሉም እንደ ጸጋ ያገልግል። መቼስ እሱም ጸጋ እኮ ነው፣ በትምህርት የሚመጣ ነው። ግን እና ሌላኛው አሁን አሁን ስላሉ ክርስቲያኖች ስላለን ክርስቲያኖች especially በእድሜም ተለቅ ያሉ በየቴሌቪዥኑ በየ social media የምናያቸው አርቲስት የተባሉ በትምህርት ጥቅስ ይደረግልኝና አርቲስትነቱ ያው አርቲስት ማለት ከመንፈሳዊ እንትን ብንወጣ አርቲስትነት የተከበረ ሙያ ነው። የቃሉን ትርጓሜ ምናምን ትተን በጣም የተከበሩ ናቸው። ለሀገራቸው ብዙ አስተዋጽኦ ያደረጉ፣ ሀገራቸውን ባለም መድረክ ያስጠሩ ብዙ አርቲስቶች አሉ። ብቻ በሙዚቃም ሆነ በምናምን እሱ ባይመለከተንም ግን ሙያው አሉ፣ አክብረውት ሙያውን ትልቅ ደረጃ የደረሱበት፣ ሃይማኖታቸውን የሚያስከበሩ፣ ከሃይማኖታቸውም ጋር ሳይወጡ በሰላም የኖሩ ሰዎች እናውቃለን። እና አሁን አሁን እኛ አይናችን ስለበራ ሊሆን ይችላል፣ ትልቆች ናቸው። ምን አይነት ሰዎች ተፈጥረዋል? ቤተክርስቲያን ሲሄዱ ይዘምራሉ። ሌላ ስራ ሲሰሩ ደግሞ በደንብ purposely ማለት ነው፣ በቃ አውደ ምሕረት ላይ ወጥተው የሚዘምሩ፣ የተለያዩ ቻናሎች ላይ እየወጡ መዝሙር የሚያቀርቡ፣ ለገቢ ማሰባሰብ የሚሳተፉ ናቸው። ሌላኛው ዓለማዊታቸው ላይ ደግሞ የሚዘፍኑ ናቸው። ይሄ መብታቸው ነው እና ከዛም አልፎ ተርፎ የመከራከሪያ ነጥብ ያነሳሉ። ልክ እንደነ ሄኖክ መሀሪ፣ እንደነ ፕሮቴስታንት ሆኖ ዘፋኞቹ መጽሐፍ ቅዱስ ጥቅስ እንደሚጠቅሱ ኢየሱስ ቆዛሚ አይደለም፣ እንድንቆዝም አይፈልግም፣ እንድንዘፍን እንድንደሰት ይፈልጋል ብለው እንደሚያነሱት ማለት ነው። እና እነዚህ ሰዎች ምንድን ነው የሚሉት? በዓለማዊ ሕይወታችንና በዚህ ያለውን ነገር ለዩልን ብለው ይናገራሉ። ማለት አሁን ኦርቶዶክስ ተዋሕዶ ስትሆን ኦርቶዶክስ ተዋሕዶ ሃይማኖት ብቻ አይደለም፣ ማሰቢያም አይምሮ ነው። በውስጡ ፍልስፍናውም ሁሉም ነገር ስላለ እና ማሰቢያ አይምሮ ነው። አሁን ኦርቶዶክስ ተዋሕዶ ሃይማኖት የሚከተል በደንብ ህይወቱን የሚኖረው ሰው አመለካከቱ ራሱ የሚገርም ነው። እና ይሄ ሀሳብ እንደዚህ አይነቱ ፍልስፍና ከመጀመሩ ነው የመጣው፣ የነበረ ነው፣ አዲስ ነው? Source ኡ ሊገባኝ አልቻለም። ከየት ነው ያመጡት? እኛ በፊት አናውቃቸውም ወይስ አሁን social media ው በጣም አቀራርቦ እንድንተያይ ስላደረገ ነው?
ገንዘብ ወዳድ አስተዳዳሪዎች ከመጡ በኋላ ነው። ዋናው ይሄ ነው።
የምን የቤተክርስቲያን?
የቤተክርስቲያን አስተዳዳሪዎች ገንዘብን ትኩረት አድርገው፣ ቄስ በድሮ ጊዜ በጣም ይከበር ነበር። አሁን አይደለም። ዲያቆን፣ ቄስ፣ አገልጋይ፣ ካህን፣ መሪጌታ አለ አይደለ? ሲመጡ የረገጡት አፈር ይሳማል፣ ጉልበት ይሳማል።
እንዴ አዎ።
እጃቸው ከመስቀሉ አልፎ ከመስቀሉ አልፎ እጃቸው ለምን ያቆረቡበት ነው ተብሎ ትልቅ ክብር ነበራቸው።
የተራመዱበት መንገድ
አሁን መድረክ ላይ ማይክሮፎን ጨብጠው 30 ጊዜ ቢያወሩ የሚሰማቸው የለም። ለምን ሲባል ራሳቸውን በራሳቸው ስላስናቁ ነው። አሁን ራሳቸውን ወደ ህዝብ ይዘው ሲወጡ የሚሰማ ስለሌለና እስቲ ምዕመናን እጃችሁን ወደ ኪሳችሁ ክተቱ፣ እስቲ ያላችሁን አውጡ ሲባል ነበር ድሮ። አሁን ደግሞ ሞባይላችሁን አውጡ፣ account ክፈቱ፣ mobile banking ግቡና 1000 ምናምን ይላሉ አይደል? ይሄንን ዝም ብለህ እንደቀላል እንዳታልፈው። እንደዛ ማለት ስላልቻሉና አሁንም ህዝቡ አሁንም ዝም ብሎ እየታዘበ ዝም ብሎ እጁን አጣምሮ ስለሚያይ የሚወዱትን ህዝብ እስቲ ሚዲያ ላይ ማን ነው የሚወደድ actor፣ የሚወደድ አርቲስት፣ ዘፋኝ ማን ነው?
ወጥመድ ነው እንደዛ እኮ።
አዎ ይሉና እነዛን ሰዎች መጀመሪያ እንዴት ነህ ልጄ፣ ደህና ነህ ወይ፣ ተባረክ፣ እንደው ሙያችሁ እኮ ጥሩ ነው፣ አይዞህ፣ ኧረ እግዚአብሔር እኮ አትዝፈኑ አላለም እኮ፣ እንደው ራስን ጠብቅ፣ አትጠጣም እንጂ ምን ችግር የለውም የሚሉ ያባብሏቸውና ዘፋኙንም አርቲስቱንም የድራማ ሰሪውንም አንድ የሰበስቧቸዋል። በእርግጥ ቲያትር መስራት፣ ፊልም መስራት፣ ድራማ መስራት በቤተክርስቲያን አልተከለከለም። አርቲስትነቱ ዘፋኝነት ነው የተከለከለው። ለምን? በድራማ መልክ ማስተማር ስለሚቻል ሰንበት ትምህርት ቤትም ድራማ ይሰራል፣ ፊልምም ይሰራል። ይሄ ምንም ችግር የለውም። ጊዜውን ዋጅተህ የምታመጣው ነገር። ዘፈን ግን ዘመናትን ተሻገረም አልተሻገረም ኃጢአት ነው።
ያው ዘፈን ዘፈን ነው።
መድረክ ላይ ሲመጡ የዓለም ዝናቸው ይከተላቸዋል። ወንበር ይለቀቅላቸዋል። በጣም ትልቅ ቦታ ይሰጣቸዋል። Normal ምእመን መሆናቸው ይረሳል። Famous ነታቸው በኃጢአት መሆኑ ይረሳል። ህዝብ ስላከበራቸው የህዝብ ናቸው ተብሎ የሚታሰበው። ስለዚህ የህዝብ ከሆኑ የቤተ ክርስቲያን አይደሉም ማለት ነው። እኔ አሁን ግልጽ ነው የምናገር፣ ስለ ዘፋኞች ነው የማወራው። ስለ ድራማ ስለሚሰሩት አልተናገርኩም። ስለ ፊልም ሰሪዎች አልተናገርኩም። እነሱም ቢሆኑ ውሏቸው፣ ህይወታቸው መታወቅ አለበት። ዓለም ህይወታቸው ላይ ሃይማኖታቸው ምን ይመስላል፣ ጠጪ፣ አጫሽ፣ ቃሚ መሆኑ እየታወቀ ቤተክርስቲያን ላይ ነጠላ ለብሶ ጸጉሩ እንደተንጨበረረ ግጥም ሲያቀርቡ አላየም? አንዳንድ ማህበራት ላይ አርቲስት ነው፣ ጸጉሩ እንደተንጨበረረ
ዝርክርክ ብሎ
በቃ የሆነ ጺሙም ሁሉ ነገሩ አጠቃላይ ፍርዝ እንዳደረገ ነጠላ ብቻ ነው ጣል የሚያደርገው ጉባኤውን ለመምሰል። ከዛ ግጥም ያቀርባል፣ ጌታን እንደሚወድ የሆነ በቃ ቤቱን እንደሚናፍቅ ምናምን ግጥም ያቀርባል። ኦ የሚገርም ግጥም አቀረበ ይባላል ይላል ሰው በዓለም ላይ ስለሚያውቀው። እሱ እንግዲህ እስቲ ለቤተ ክርስቲያን እንደዚህ እንደዚህ ገቢ ማሰባሰቢያ እንዘምር እስቲ ምናምን ብለን የሆነ ነገር እያሰበ ሲል ጊዜ ያ እንግዲህ ህዝቡ ደግሞ ያወጣል። ለምን? በዓለም ይወደዋል ህዝቡ። የህዝቡን የልብ ትርታ ያወቀው ማን ነው? አስተዳዳሪ ነው፣ ጸሐፊ ነው፣ ኮሚቴ ነው።
ስለዚህ Business strategy ነው።
ኮሚቴ ስትራቴጂ ነው እንጂ ዓለም ላይ ማንነታቸው የታወቀ እኔም ጭምር ሁላችንም በዓለም ላይ እንዴት አይነት ሰዎች መሆኑን እየታወቀ መድረክ ላይ እንደፈለጉ ሲዘምሩ ሲፈነጩ ከቆዩ በኋላ መልሰው እንደገና አሁንም እዛው ኃጢአት ላይ ከሆኑ ምንድነው ጥቅሙ? ሌላ አማኝ ሲመጣ፣ ዘማሪያን ሲመጡ፣ ከዓለም መጥተው ሲዘምሩ ለምን ማይክሮፎን አስጨበጣችኋቸው? ፕሮቴስታንት እምነት ውስጥ እያለች የነበራትን ማንነቷን፣ አሁን ለምሳሌ ዘርፌ ብትመጣ ምሳሌ ነው፣ ወይ ደግሞ ሌላ ከዘፋኝነት የሆነች ሴት ብትመጣ ነጠላ ለብሳ መድረክ ላይ ልትዘምር ብትሞክር እንደመጡ አታሰልፏቸው ይባላል። ለገቢ ሲሆን
ያሰልፏቸዋል።
አሁን ላይ ለ normal ጉባኤ በሌለ አገልግሎት በ normal ጉባኤ ዘማሪ እንዲሆን አይፈቀድላቸውም። መንፈሳዊ ሕይወታቸው ተቀይሮ ልዘምር ብሎ ሲመጡ መድረክ ይከለከላሉ። ተለውጠው ነው፣ ማይክሮፎን ጥለው። ግን ዓለማዊ ስራቸውን ሳይተዉ night club ም እየሄዱ እየጨፈሩ ቀን ቀን ደግሞ normal ህይወታቸውን እየኖሩ እዚህ ጉባኤ ለና ተብለው ሲጠሩ ሲመጡ ይመጣ በቃ ሁሉም ይሰባሰባሉ፣ አርቲስቶች ይሰባሰባሉ። ዘመሩ እኮ ደስ ሲል አቤት የተዋሕዶ ልጆች ይባላል። ይገርማል። ለእነሱ ማይክሮፎን ይፈቀዳል። ለምን? የገቢ ማሰባሰቢያ ስለሆነ። ይሄ ነው ያመጣውና የቤተ ክርስቲያን አባቶች ናቸው ይሄን ችግር የፈጠሩት እንጂ ትውልዱ አይደለም። እንዲያውም አይ አትወጣም መድረክ ላይ፣ ኃጢአትህን ተው፣ ዘፈንህን ተው፣ እግዚአብሔር በዚህ ማንነትህ ኃጢአት ገንዘብ ብትሰበስብ ጥቅም
ለዚህም ነው በአደባባይ ወጥቶ አርቲስቶቹ በልበ ሙሉነት እስከ መናገር ደረጃ የደረሱት።
አዎ፣ ይቀጥሉ፣ በኃጢአት ላይ ኃጢአትን ይጨምራሉ ይላል እኮ ሮሜ ምዕራፍ 1 መጨረሻው ላይ፣ ኃጢአትን አድራጊ ብቻ ሳይሆን ከሚያደርጉት ጋር ይተባበራሉ ነው የሚለው። ተባባሪዎችም ናቸው፣ አድራጊዎች ብቻ አይደሉም ነው የሚለው። ክብራቸው በነውራቸው ነው ይላል። አሁን ዘፈን ነውር ነው አይደል? እንደ መንፈሳዊ እሱን እንደ ክብር ቆጥረውት ቦታ እንዲሰጣቸው እንዲከበሩ ይፈልጋሉ። በቃ በዛ ልክ ነው የሚሄዱት፣ ማለት ክብራቸው በነውራቸው ነው። እና እኔ ጥፋተኛ ምለው አባቶችን ነው ጥፋተኛ ምለው። ስብከተ ወንጌል፣
ሰበካ ጉባኤ፣
ስብከተ ወንጌል በቃ ውስጥ ያለው ማንን እንጥራ እስቲ ይህችን የተጀመረችዋን ልማት ማስጨረሻ በቃ ህዝብ የሚወደው ማን ይምጣ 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 ይባላል። በቃ ሁሉም ይጠራሉ። ደስ ያላቸው መዝሙር ዘምረው ይሄዳሉ። ከዛ ወደ ስራቸው ነው የሚገቡት ማለት ነው።
ስለዚህ እኛ አእምሮ ውስጥ የሚፈጠረውን ወይም ደግሞ ትውልዱ የሚታነጽበት መንገድ ላይ ትኩረት አይሰጡም።
ኃጢአትን እንዲቀጥል ነው ያደረጉት አባቶች ሳያውቁት ኃጢአት እንዲቀጥል አደረጉ። ዘፈን እንዲቀጥል አደረጉ። ጭፈራ፣ ዳንኪራ እንዲቀጥል ነው ያደረጉት። ዘፋኙ ባለበት እንዲከበር ባለበት ያረከው ጥሩ ነው ጎሽ ጎሽ በሚያስብል መልኩ መጥቶ ተዘምሮለት ዘምሮም ተወድሶም ነጠላ ለብሶ ህዝቡ እንዲያውም የሚጾም የሚጸልይ ህዝብ ታች መድረክ ላይ ቁጭ ብሏል። እኔ አይጾምም አይጸልዩም አላልኩም። ዘፋኞቹ ግን ንስሐ ገብተው ይሁን አይሁን አይታወቅም። ግን ከነስራቸው ናቸው። Night club ከተጠሩ ይሄዳሉ። እግዚአብሔር ከፈቀደ የሚቀጥለው ዓመት ላይ አልበም እሰራለሁ ብሎ ሁሉ ለአልበሙ እግዚአብሔርን ፈቃድ ሁሉ ይጠይቃል።
ተስያለሁ ይላል፣ ይሳላሉ። ተስዬ ሱባኤ እኔ ሰምቻለሁ። ሱባኤ ይሄን አልበም ልታስጨርሰኝ ሱባኤ ገብቻለሁ ላል ሰምቻለሁ።
ያዝ እንግዲህ ለጭፈራቸው እግዚአብሔር ተባባሪ ሊሆን ሱባኤያቸውን ሊሰማ።
አዎ፣ እኔ ማን ነበረ አንድ አርቲስት ነው፣ ስሙን መጥቀስ አልፈልግም፣ ያውቁታል። እና የሙዚቃ ውድድር ዳኛ ሆኖ የምትረዳን ሰማዕቷ ቅድስት አርሴማ ይዘን መጥተናል ብሎ ስዕሏን ይዞ
ያ ያሬድ ነጉ ነው።
ያሬድ ነጉ።
እኔ አንዳንድ ጊዜ በጣም ነው ይገርመኛል። ይሄ ልብ ልብ እንዲሰማቸው ያደረጉት አባቶች ናቸው። ጻድቃን ብሩካን እንግዲህ በእናንተ ነው ይሄን ቤተክርስቲያን እያለቀ ያለው፣ ይሄ የተሰራ ያለው ምንጣፉ፣ ዶሙ፣ ስዕሉ፣ መጋረጃው ምናምን እንደዚህ ተደርጎ እንዲያርገን እንዲያርገን እስቲ ታቦት ቆሞ ሳይለመን ያየህበት ቤተክርስቲያን አለ? የለም።
አይ ጻድቃን ብሩካን ብንሆን ጥሩ ነበረ። ግን መቼስ እንኳን ጻድቃን ምን ውስጥ የለንበትም እኛ። ሌላኛው የቅድም ከረሳኋቸው ጥያቄዎች አሁን ነው ትዝ ያለኝ የ New Age ትምህርት ነው። እና አንድ ማን ያዘዋል ፖድካስት ላይ አንድ የ New Age ዋና ዋና መሪ በላት እና ውጭ ሀገር ይመስለኛል የምትኖረው፣ እና እሷ ስትናገር ምን ስትል ሰማኋት? መጽሐፍ ቅዱስ ላይ እግዚአብሔር ሕፃናትና ድንጋዮች ያመልኩኛል ያላቸው ሕፃናትና ድንጋዮች ሃይማኖት ስለሌላቸው ነው፣ አምላክ ስለሌላቸው ነው ብላ ተናገረችና እንዴ እንደዚህ አይነት ደግሞ
ሕፃናትና ድንጋዮች ያመልኩኛል ማን ነው? ሕፃናትና ድንጋዮች ያመሰግኑኛል።
ያመሰግኑኛል
እኮ ትርጓሜውን አይተው ነው የመለሱት።
ዝም ብላ እንደወረደ ነው በቃ ቀጥታ እንደዚህ ነው ያለችው። Okay እንደዚህ ማለት ነው ብላ ነው ቀጥታ
አየህ፣ ይሄ የራስ አሁን ፕሮቴስታንት ሃይማኖትም እንዲስፋፋ ያደረገው እና እንደዚህ ብትንትን ብሎ ብዙ አይነት ሃይማኖት እንዲሆን ያደረገው በራሳቸው የመተርጎም ችግር ነው። ሕፃናት የተባሉት ራሳቸው በወቅቱ የነበሩት ሆሳዕና ብለው የዘመሩት ናቸው። ቢታንያ ላይ አይደል እንግዲህ እንደዚህ የቢታንያ ድንጋዮች ከሆነ ያመሰግኑኛል ብሏል።
አይደለ? የአይሁድ ሽማግሌዎች ምን አሉ? ኢየሱስ እነዚህን ህፃናት ዝም በሉ በላቸው እየረበሹን ነው አሉ። ለጌታ ስለዘመሩ ሆሳዕና በአርያም ለወልደ ዳዊት እያሉ ሲዘምሩ ዝም በሉ በላቸው አሉ ሽማግሌዎቹ። እነሱን ዝም ባሰኛቸው፣ ዝም ብታሰኟቸው የቢታንያ ድንጋዮች ደግሞ ያመሰግኑኛል። ምን ማለት የቢታንያ ድንጋይ ሲል ድንጋዩ አይደለም፣ ምንም እውቀት የሌላቸው ድፍን የሚባሉ ሰዎች እናንተ ሊቃውንት ነን ነው የምትሉት። በቃ ይሄ ነው ትርጉሙ።
መጽሐፍን ያለ ትርጓሜ ማንበብ ችግሩ ይሄ ነው።
አዎ። እንደገና ከህፃናት አፍ ምስጋናን አዘጋጀ ተብሎ በሆሴ ላይ የተነገረ ትንቢት አለ።
አዎ።
በቃ ያ ነው የተፈጸመው። ከህፃናት አንደበትን ጡት ከሚጠቡ ከህፃናት አንደበት ምስጋናን አዘጋጀህ የሚል ትንቢት ተፈጽሟል። እሱን እንዲፈጸም ነው ህፃናት የዘመሩት። ህፃናት ማለት ንጹህ ጭንቅላት ያላቸው ናቸው። አዲስ ትውልድ ዓመተ ምህረት አዲሱ ትውልድ ነው የሚቀበለው። እናንተ ሊቃውንት ነን እናውቃለን የምትሉት ብዙ አትቀበሉኝም። የመጣሁት እኔ ሊቅ ነኝ አዋቂ ነኝ ለሚለው ሳይሆን በሽተኞች ነን ብለው ለሚያስቡ መድኃኒት ለሚያስፈልጋቸው ነው የመጣሁት። እነዛ እኛ ህመምተኞች ነን በሽተኞች ነን ብለው የሚያስቡ ቁጭ ብሎ እንደ መጻጉዕ ፈውስን የሚጠባበቁ አሉ። ለእነሱ ነው የመጣሁት። እነሱ ራሳቸውን እንደ ድንጋይ እንደ አላዋቂ ቆጥረዋል። እንደ በቃ ምንም አላውቅም ብለው እንደ ህፃናት ራሳቸውን አስቀምጠዋል። ለዚህ ነው አዲሱ ማንነት ዓመተ ምህረት ላይ ወደ ግሪክ፣ ወደ ኤፌሶን፣ ወደ ገላትያ፣ ወደ ምናምን ሄዶ ቅዱስ ጳውሎስ ሲሰብክ ተቀባይነት ያገኙት። በኢየሩሳሌም ውስጥ እስካሁን ድረስ አይሁዲዎች የተገኙት እዛው አሁንም መሲህ ይመጣል ብለው የሚቀበሉ በጣም ብዙ አይሁዲዎች ስለነበሩ ነው። 120 ቤተሰብ እኮ ነው የተገኘው አይደል እንዴ? ከእስራኤል 120 ቤተሰብ ብቻ፣ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳን አንስት የተገኙት። ከዛ ውጭ ያለው እኮ እንዳለ ሌላ ነው። ሌላው በሙሉ ሸሽቷል። ስለዚህ አብዛኛውን ወንጌል ሂዱና ወንጌልን ለዓለም አዳርሱ ብሎ ሲላቸው እኔ ከእናንተ ጋር ነኝ ብሎ ሲላቸው ይሄ ሁሉ ነገር ተከትሎ ነው አብሮ የሚመጣው። ምንም የማያውቁ አህዛብ ዘላን የሚባሉ እስኩቲስ ይላቸዋል መጽሐፍ ቅዱስ። በአሁን እኛ ወደ ሐመር ሙርሲ ምናምን ሃይማኖት የላቸውም ብለን የምናስበው አይደለ? እነሱን እኛ ምንም ሃይማኖት የለንም ምንም በቃ እኛ ድንጋይ ነን ብለው ያስቡ ይሆናሉ። እንደ ህፃናት ሆኖ በዚህ ጭንቅላታቸው ላይ ስትሰጣቸው እሺ ብሎ ይቀበላሉ ማለት ነው። ያ አስተሳሰብ ነው ድንጋይና ህፃናት የተባለው።
እነሱን ነው እነሱ
ድንጋይ ማለት የማይገባኝ ነኝ ማለት ነው። ድንጋይ ማለት ማልለወጥ ነኝ ማለት ነው። የማልለወጥ ነኝ ብለው የሚያስቡ ሰዎች እንኳን ያመሰግኑኛል።
ያመሰግኑኛል።
እናንተ ግን አታመሰግኑኛል።
የሚገርም ነው። ምን አለች ከዛ ቀጥላ ስለ ተስዓቱ ቅዱሳን አነሳችን። አባ ሊቃኖስ ናቸው በወንፊት ውሃ የቀዱት እና አባ ሊቃኖስ በወንፊት ውሃ የቀዱት በ quantum entanglement ነው ፊዚክስ ነው ብላ ስትል ተውኩት። በቃ የእሷን ጉዳይ ተውኩት። ምናልባት ይሄ ብዙ ያወያየናል ሰውም ያስተምራል ስላልኩኝ ነው ያነሳሁትና የኛው ልጅ ትመስለኛለች፣ የኦርቶዶክስ ትመስለኛለች። እና አባ ሊቃኖስን እና አቡነ አረጋዊን ሁላ አንስታ አቡነ አረጋዊ በ quantum entanglement ነው ዘንዶውን ያዘዙት ብላ ብዙ ነገር ተናግራለች። ብቻ ሌላኛው ምንድነው አሁን የግብረ ሰዶም church አለ የሚያጋቡ ተመሳሳይ ጾታን የሚያጋቡና መጽሐፍ ቅዱሱን ጠምዝዘው በሚፈልጉት መንገድ ጽፈውት church አላቸው፣ ፓስተር አላቸው፣ ሰባኪ አላቸው። እና እዛ ውስጥ የሚነሳ ጥያቄ አለ እና ልጆች ሲያነሱት አንድ ቲክቶክ ላይ ስላየሁት ነውና እንዴ ይሄ ነገር እንደዚህ ገብቷል እንዴ? እኔ ጥያቄውን ከዚህ በፊት አውቀዋለሁ፣ ግን በዚህ ደረጃ የገባ አልመሰለኝም። እነሱ gay biblical story ወይም ደግሞ የግብረ ሰዶም የመጽሐፍ ቅዱስ ታሪክ ነው የሚሉት። አንደኛ ሳሙኤል 18:1 ያለው እና ዳዊትም ለሳኦል መናገሩን በፈጸመ ጊዜ ዮናታንን ነፍሴ በዳዊት ነፍስ ታሰረች፣ ዮናታንም እንደ ነፍሱ ወደደው ይላል። ይህን ነው ወደደው የሚለውን ነው gay biblical story።
ወንድ ወንድን በዚህ ልክ ሊወድ አይችልም ብሎ ነው።
አዎ gay biblical story ነው ብለው ይህን እኮ በቃ ራሳቸው መቼስ መድረካቸው ላይ የሚሰብኩት ስብከት ነው ይሄ።
አየህ እንግዲህ በራሳቸው ሲተረጉሙት ዮናታንና ዳዊት እጅግ በጣም የሚዋደዱ ጓደኛማቾች ናቸው። ዳዊት ንጉስ ከመሆኑ በፊት ዮናታን የሳኦል ልጅ ነው፣ የንጉስ ልጅ ነው። ዮናታን እየተደበቀ እየመጣ ከዳዊት ጋር ይጫወት ነበረ፣ ወይም ደግሞ ጓደኛው አድርጎታል። ዳዊትም ደግሞ በቤተ መንግስት ውስጥ ያለውን ወሬ የሚሰማው በዮናታን በኩል ነው፣ ወይም ደግሞ መጥቶም ገብቶ አባቱን እስከ መፈወስ ደርሷል በበገና። ዋናው ትልቁ ጉዳይ የሁለቱ እንደ ነፍሱ አድርጎ እንዲወደው ያደረገው ነገር ምንድን ነው የሚለውን ነው ማየት ያለብህ። ለግዴታ በዚህ አይነት በኃጢአት ውስጥ ማሰብ አያስፈልግም። እንዴት በገና የሚደረድር እግዚአብሔርን እንደዛ የሚያመሰግን ለንጉስነት የታጨን አንድን ንጉስ ግብረ ሰዶም ነው ብሎ፣ ዳዊትን እንደ ግብረ ሰዶም አስቦ፣ ዮናታንና ዳዊት gay ዎች ነበሩ ብሎ ማሰብ እጅግ በጣም መውረድ ነው፣ መዝቀጥ ነውና የ New Age አስተሳሰብ ሀሳቡ ዋናው gay ንም ለማጠቃለል ነው። አየው ተፈቅዷል። እሺ ታዲያ ቅዱስ ጳውሎስ ለምን ይሄንን አወገዘ? ሰዶም ለምን ጠፋች? ሌላው ምዕራፍ ላይ ሌሎች ቅዱሳን መጽሐፍ ስለ ግብረ ሰዶም ወደ ሰባት ተከታታይ ትምህርት አስተምሬያለሁ። በኦሪት ላይ ከ15 ጊዜ በላይ ግብረ ሰዶምን ያወገዙ አሉ። ሰዶማውያን ጠፉ፣ ሰዶማውያን ጠፉ፣ የሚያመልኩበት ያጸድ ቦታቸውም እግዚአብሔር አወደመው አጠፋው ነው የሚለው። ለምን ተቃወመ ታዲያ? ይችን ጥቅስ ብቻ ለምን ይፈልጋሉ? ለምሳሌ እኛ አሳ መብላት ስንፈልግ ደም የለውም እንደምንለው አይተዋል። ግን ደም አለው የለውም?
አይ።
አሳ ደም የለውም?
አለው። ኧረ።
ከየት አየው? አየህ፣ አሳ ሲጠመድና ሲታረድ አይቶ የማያውቅ ሰው ነው አሳ ደም የለውም ብሎ ለመብላት የሚፈልግ። Gay መሆን የሚፈልጉ ሰዎችም ዳዊትና ዮናታን ማን እንደሆነ አያውቋቸውም። መጽሐፍ ቅዱስ ላይ ባነበቡት ትርጉም ነው የሚሄዱት፣ በራሳቸው ትርጉም። እንደ ነፍሱ አድርጎ የወደደው ዳዊት በአባቱ ማን ነው ሳኦል ስለሚያሳድደው ዮናታን በአባቱ ዳዊት ስለሚፈለግ ነው። በጣም ሊገለው ይፈልግ ነበር። በበገና ሲፈውስ አይቶታል። እጅግ ምስኪን ሰው ነው፣ የተመረጠ ሰው እንደሆነ ያውቃል። ለዚህ ነው የወደደው። በዛ ላይ ደግሞ ፍጹም እግዚአብሔር መንፈስ እንዳለበት የምታውቀው በዚህ ነው። ዳዊት የእግዚአብሔር መንፈስ ስላለበት ነው ዮናታን የወደደው ያፈቀረው። እንግዲህ አንድን ወንድ እንደ ነፍስ አድርገህ የምትወደው ምን ብታይበት ነው? ወደ መንፈሳዊ ለምን አልተረጎሙትም? አብረው ይሰግዱ ነበረ፣ የእግዚአብሔር ቃል ይነጋገሩ ነበር የሚለው ለምን አላሰቡትም? ለምን ስለ ዝሙቱ ብቻ ለምን ማሰብ ፈለጉ? ይሄ ነገር ውስጥ ለምን ገቡ? አይምሮ ሁልጊዜ ወደምትፈልገው ነገር ነው የሚጠመዝዘው። ፍላጎቱ ካለ መብላት ከፈለግ ያን ነገር ትጠመዝዘዋለህ።
ትጠመዝዘዋለህ፣ ወደሚመች።
አሳ ደም የለውም ትላለህ። ወደሚመች ነው የምጠመዝዘው አይደለ? በቃ እንደዛ ነው። ስለዚህ ወደሚመቻቸው ነው የጠመዘዙት። አይገናኝም ጭራሽ።
ለዛ ነው seriously ሆነው እኛ ሀገር ያው ብቻ አሉ ብዙ እነሱን ምንድን ነው ስሙ ትኩረት መስጠት ብዙ ባያስፈልግም ጥያቄውን እንትን እንድንል ነው። ሌላኛው ቴዲ ማክን ብዙዎች ያውቁታል።
እኔም አውቀዋለሁ።
ታውቀዋለህ አይደል? አዎ፣ ቴዲ ማክ ብዙ ስራዎችን ሰርቷል። እንዲያውም ትንሿ ድሮ አንድ ኦፔራ ምናምን የምትዘፍን ልጅ ነበረች። ኦፔራ የምትዘፍን ልጅ ነበረች። እሷን ወስዶ አሜሪካ ድረስ ያስተማረ ሰው ነው እና አሜሪካን በጣም ታዋቂ ሰው ነው። አላቅም በፊት ምን አይነት ሃይማኖት ውስጥ እንደነበረ፣ ግን አሁን ሙስሊም ሆኗል። ሙስሊም ሆኗል እና አሜሪካ አካባቢ አለ የሙስሊሞች movement አለ። ትንሽ ጽንፍ የያዘ ነው። ከነ ማልኮም ኤክስ ጀምሮ ምናምን የነበረ የጽንፈኛ ሙስሊሞች እንትን ነው እና መጽሐፍ ቅዱስን የሚረዱበት መንገድ በጣም አደገኛ ነው እና እዛ ስለሚኖር በእነሱ ወጥመድ ውስጥ የወደቀ ይመስለኛል። እና እኔም በቅርቡ ነው ሙስሊም እንደሆነ ያየሁት። እነሱ የአሜሪካ ሙስሊሞች ከሚያነሷቸው ጥያቄዎች አንዱ purposely ቅዱስ ጳውሎስ ላይ focus ያደርጋሉ። ለምን እንደሆነ አላውቅም። እንግዲህ 14ቱን መልእክትም ስለጻፈ ሊሆን ይችላል፣ አላውቅም። ግን ቅዱስ ጳውሎስ ብዙ ነገራቸውን ስከታተላቸው purposely ቅዱስ ጳውሎስን የማጥቃት ነገር አለ እና ምን ይላሉ? ቅዱስ ጳውሎስ ጳውሎስ ከመሆኑ በፊት ሳኦል የነበረው እና ክርስቲያኖችን ያሳድ ነበር እና ክርስቲያኖችን ሲያሳድ ሲገል የነበረውን እንትን በለኝ አግዘኝና ከደማስቆ ወደ ደማስቆ ሲሄድ ይሆን ምናምን ከዛ በኋላ ብቻ ስሙም ተቀየረለት እያለ እያለ ክርስቲያኖችን በወንጌል የሚያድን ሆነ ማለት ነው። ከዛ በኋላ እነዛን 14 መልእክቶች ጻፈ እያለ እያለ በጣም ትልቅ አባት ሆነ ማለት ነው። እና ምንድነው የሚሉት? ቅዱስ ጳውሎስን ከአዶልፍ ሂትለር ጋር ማገናኘት። አዶልፍ ሂትለር እና እንዴት እንዳገናኙት ልንገር። አሁን አዶልፍ ሂትለር ያን ሁሉ አይሁዳውያን ወደ አሽዋዝ የተገደሉበት ቦታ የለም ወደ ፖላንድ መሰለኝ ወደ እዛ አስገብተው ያን ሁላ ሰው ከጨፈጨፈ በኋላ ልክ እንደ ቅዱስ ጳውሎስ ስሙን ቀይሮ በንስሐ ገብቻለሁ፣ እግዚአብሔር መልእክቶችን ገልጾልኛል፣ በሉ እንትን ጽፌላችኋለሁ ተቀበሉ ቢላቸው የእስራኤል ሕዝብ ይቀበለዋል ወይ? ምን አይነት እንዴት ብታስቡት ነው? የእስራኤል የአይሁድ ሕዝብ የተደረገውን ነገር ነው እንትና የሚያደረገው አዶልፍ ሂትለር ማን ጳውሎስ አዶልፍ ሂትለር ያደረገውን ነገር ነው ጳውሎስ የሚያደረገው እና በምን አይነት አይምሯችሁ ነው የተቀበላችሁት ይሄንን ብለው ሌላ እንደዚህ አይነት የክህደት ትምህርት አላቸው። እና እንዴት ነው ማለት እዚህ ነገር ላይ ያለውን clear እንድታደርገው ስለፈለግኩ ነው።
እንዴ በመጀመሪያ አዶልፍ ሂትለር እና ቅዱስ ጳውሎስ ሊነጻጸሩ አይችሉም። ቅዱስ ስለሆነ አይደለም ጳውሎስ የምናነጻጽረው፣ ዓላማቸው ነው። ሂትለር የአንድ ጀርመን እና የአውሮፓ ገዢ ሆኖ በቃ dictator ና አምባገነን ሆኖ የነበረ ጨፍጫፊ ነው። ከመጀመሪያው የሰው ልጅ ጠላት ነው። የእግዚአብሔር ሕግን ጠላት ነው። የእግዚአብሔር ሕዝቦች ጠላት ነው። አይን እየመረጠ እያየ እናንተ ኔፊሊም ናችሁ፣ እናንተ ጀርመናዊ፣ እናንተ እንደዚህ ናችሁ እያለ ሕዝብን ዘርን ሲመርጥ የነበረ ሰው ነው ሂትለር። እጅግ በጣም የተለየ ፍጥረት ነው ሂትለር። አጋንንታዊ የሆነ ሰው ነው። ሳውል ወይም ቅዱስ ጳውሎስ ደግሞ ሳውል በነበረበት ስሙ ደግሞ በገማልያል እግር ስር ቁጭ ብሎ ብሉያትን የተማረ ነው። መጽሐፍ ቅዱስን በደንብ አድርጎ በወቅቱ የነበረው መጽሐፍትን የነቢያትን መጽሐፍት ጠንቅቆ የሚያውቅ ሰው ነው። ለአይሁድ እምነት የቀና ነው። ለማን? ለእግዚአብሔርም የቀና ነው። እግዚአብሔር የሚባለውን አምላክ የሚያመልክ ነው። በወቅቱ ያ እውነተኛ ማንነቱን ቅንዓቱን ነው እግዚአብሔር የተጠቀመበት። እና ይሄንን የመሰለ ደስ የሚል ንጹህ ልብ ካለ ለእኔ ስራልኝ፣ እኔ ነኝ እውነተኛው ብሎ ስቦ ነው ወደ ራሱ ያመጣው። በደማስቆ በረሃ ላይ ደማስቆ ላይ ያገኘውና በብርሃን መታው። ሰይፍ ይዞ ጎራዴ ይዞ ክርስቲያኖችን ለመግደልም ለማረድም ለማሰርም ሄደ ቢባልም እንኳን ለሃይማኖቱ ለአይሁድ እምነት ቀንቶ ነው። ልክ ሙስሊሞች ለምሳሌ ጅሃድ ብለው እንደሚያውጁት ለእስልምና ብለው ጅሃድ እያረዱ ምንም እያሉ እስልምና ማስፋፋት እንደሚፈልጉ ሁሉ ነብዩ መሐመድ ነብያቸው ማለት ነው። አንድ ሰው ከእምነቱ ወደ ሌላ እምነት ከወጣ ይገደል ብሎ ሊሆን ይችላል። አንዳንድ ሙስሊሞች ክርስቲያን ሆኛለሁ ብሎ ሲናገሩ ምን እንደሚገጥማቸው ስለሚያውቁ ፊት ለፊት አይናገሩ። ኦርቶዶክስ ግን ጴንጤ ሆኛለሁ ሙስሊም ሆኛለሁ ቢል ማን ይነካዋል? አይደለ? ስለዚህ በወቅቱ ቅዱስ ጳውሎስ ለማን የቀና ነው? ለእግዚአብሔር የቀና ነው። ለእምነቱ የቀና ነው። ስለዚህ በእምነት ውስጥ ሄዶ ክርስቲያኖችን መግደሉን ማረዱን ማሰሩን ለማን ነው የሚያደርገው? ለእግዚአብሔር ብሎ ነው የሚያስበው። ሂትለር ግን እንደዛ ብሎ ነው የሚያስበው? እንዴት ብሎ እንደዛ አንድ የሚገናኙ? ሄዶ ከሴናተሮቹ ከአይሁዶች ሸንጎ ከፍርድ ማለት ከፍርድ ከሸንጎ ሄዶ ደብዳቤ አጽፎ ወረቀት አጽፎ ሄጄ ክርስቲያኖችን በተገኙበት እንዲታሰሩ እንዲገደሉ ደብዳቤ ስጡኝ ብሎ የተቀበለው ከአይሁዶች እኮ ነው፣ ከሃይማኖተኞች። ስለዚህ ለማን ነው እያደረገ ያለው? ለመንግስት አይደለም ማለት ነው። ከጲላጦስ እኮ አይደለም ያደርገው፣ ከሄሮድስ አይደለም፣ ከአይሁዶች ሸንጎ ነው፣ ከአማኞች ሸንጎ ነው። በተሳሳተ መንገድ ጌታን ሰቀሉት እንጂ አላወቁትም። የወጉትን የገደሉትን የሰቀሉትን አላወቁትም እንጂ ከአምላካቸውን ልጆች ለማስገደል ነው ይዞ እየመጣ ያለው። እሱ ግን ለማን ነው ደግሞ እየቀና ያለው? ለአምላኩ ነው። ስለዚህ የጳውሎስን ልብ የሚያውቅ ማን ነው? እግዚአብሔር ነው። እቺን ልብ እፈልጋታለሁ አለ። እቺ ልብ ወደ እኔ ብትመጣ ሰይፏን ትጥልና በአፏ ሰይፍ ትፈጥራለች ብሎ ወደ ራሱ አመጣው። ደግሞ ተምሯል። ለዚህ ነው ከሌሎቹ ሐዋርያት የበለጠ 14 መልእክታት የጻፈው። ገባህ አይደለ? የተማረ ስለሆነ ነው debate የሚያደርገው የሚከራከረው። ይወጣና አቴንስ የምትባል የግሪክ ከተማ ላይ ወጥቶ ይከራከር ነበር ይላል። ኢየሩሳሌም ከተማ ላይ ወጥቶ ይከራከር ነበር። ሙሉ ቀን እንከራከራቸው ነበር። ሄጄ ወጣና እጨቃጨቅ ነበረ። ጌታ ኢየሱስ ክርስቶስ ማን እንደሆነ ለማሳመን እከራከር ነበር ይላል። ከዛ አንድ ቀን ስዘዋወር የሆነ ጣዖት አየሁኝ። ሳይ ከስር ሳነብ ስም የሌለው አምላክ ይላል። የሐዋርያት ሥራ ላይ ነው። ስም የሌለው አምላክ የሚል አየሁኝ። እኔም ወደ ህዝቡ ሄድኩኝ። ይሄ ስም የሌለው አምላክ ኢየሱስ ነው አልኳቸውና ጣዖቱን አስፈርሼ ሕያው እንደሆነ ሰብኪያቸው አሳመንኳቸው ብሎ ደግሞ ተናግሯል። በ system ነው የገባባቸው። በበፊቱ ቢሆንስ ስገድ ብሎ ያሰግድ ነበር። ስለዚህ ቅዱስ ጳውሎስ ሳውል በነበረበት ማንነቱ ምንም እንኳን ወታደር ወይም ደግሞ የሆነ ኮሎኔል ጀነራል ቢሆንም እምነቱ ግን ምን ነበር? አይሁዲ ነው። አይሁዲ ሆኖ የአይሁድ እምነት ተከታይ ሆኖ ለዛ ለሚያመልከው አምላክ ቅንዓት ነው የሚያደርገው። ራሱ ነው ደብዳቤ ሄዶ አጽፎ ያመጣው ሄዶ ክርስቲያኖችን ለዚህ ነው ይሄንን ቅንዓቱን የለወጠበት ነው። አይገናኝም ጭራሽ።
ምንድን ነው አሁን የነሱ አንዳንድ ጥናት ለመስራት የነሱን document ኦች ሳይ ቅዱስ ጳውሎስን ብቻ ከሐዋርያት ከአራት ወንጌላውያን መርጠው ለብቻው በጣም እሱን attack የሚያደርግ ብዙ ትምህርት አላቸው እና ሌላ ምክንያት ይኖራቸዋል ቅዱስ ጳውሎስን እንደዚህ እንዲጠሉበት ያደረጋቸው
አላቸው። ጌታ ካረገ ከ8 ዓመት በኋላ ስለሆነ እሱ የነበረው ያላየውን የጻፈው ብሎ ነው የሚያስቡት። ስለዚህ ነው እነዛ ነበሯ ወንጌላውያን አብረውት ነበሩ። አብረን የበላን አብረን የጠጣን እኛ ነን ይላሉ የዮሐንስ መልእክት ላይ። እኛ ከሱ ጋር ነበርን፣ ሁሉ ነገር አብረን በልተን አብረን ጠጥተን ነበረ። ስለዚህ ምስክሮች ናቸው እነሱ፣ ትኩረት የሚያደርጉት በሌለው ጌታ ካረገ ከ8 ዓመት በኋላ ስለጻፈው ለክህደት እንዲመቻቸው ነው።
ያው ምስክር ናቸው። የሚገርም ነው። እና አሁን እንትን ብለናል፣ ጥያቄዎችን ጨርሻለሁ። ግን እስካሁን በቆይታችን ጠቃሚ ግን መነሳት ነበረበት ብለህ የምታስበው ግን ያላነሳ ነው ሀሳብ ካለ እንድታነሳው ብዬ ነው።
እንደ ማጠቃለያ ላድርገውና መነሳት ያለበት ጥያቄ ሳይሆን እንደ ማጠቃለያ ምንድን ነው፣ ይሄ ትውልድ ግራ ዘመም ነው። ቀኝ ቀኙን አይፈልግም። ቀኝ ምን እንደሆነ እያወቀ፣ ኃያል ብርቱ እንደሆነ እያወቀ ለግራ ነው የሚያደላው። ያልተሞከረ ወይም ላልተዘመረለት እንዘምርለት ነው መሰለኝ። እድል እንስጠው፣ chance እንስጠው አይነት ነገር ነው ያስታውቃል። እና ብዙ ዓመት እግዚአብሔር ኢየሱስ ተብሎ ተመልኳል። አሁን ደግሞ ሰይጣን እንበል ያለ ነው የሚመስለው።
ሁሉም አንድ ከመሆኑ
አብዛኛውን በዝሙት የወደቀውም በስጋው ወድቋል። ሃይማኖት የካደውም በአይምሮ ወድቋል። በፖለቲካም ያለው በብዙ ነገር ሁሉም በራሱ መንገድ ወድቋል። ያልወደቀች ቤተክርስቲያን አለች። እሷን ደግሞ ሊጥሏት ነው የፈለጉት። እንግዲህ የሲኦል ደጆች አያናውጧት የተባለው ይሄ ነው። ቤተክርስቲያን ያለችው እዚህ ወይም ኢየሩሳሌም ሰማያዊት ያለችው አምስተኛው ሰማይ ላይ ነች አይደል? የሲኦል ደጆች የት አግኝቷት ነው የምትናወጠው ሲባል የሲኦል ደጆች አያናውጧትም የተባለችው ቤተክርስቲያን እኛም ህንጻ ስላሴ ስለሆንን ነው። ራሷ አካላዊ እንትን ህንጻ ቤተክርስቲያንም አለች። ግን የሲኦል ደጆች የተባለው የሰው አንደበት ነው። ይሄ አሁን የምታየው ክህደት ነው። ይሄ የሲኦል ልጅ ውስጣችን እንደ ሲኦል ነው፣ ክፉ ነገርን የሚያፈልቅ፣ እርስ በርሳችን የምንቃጠል። ሲኦል መቼም እሳት የበዛበት ቦታ ነው ብለህ አስብ ባይምሮህና የሲኦል ደጅ ደግሞ አፍ ነው ብለህ አስብና ከአፍ የሚወጣው ከውስጥ የወጣ ነው። ይሄ ከአፋቸው የሚወጣው ቃል ቤተክርስቲያንን ምንም አያረጋትም። ካላት ስንዱ እመቤትነቷ ከመዝገቧ ላይ እየወጣች ትናገራለች፣ ትተረጉማለች። እውቀት በቤተክርስቲያን አለ፣ እምነት በቤተክርስቲያን አለ፣ ምግባር አለ፣ አንድምታ ፍቺ አለ። ምንም የሌላት ነገር የላትም። አውጥታ ብቻ ይኸው ካመንክ ምን ካላመንክ የራስህ ጉዳይ ትላለች። ስለዚህ የፈለገ ቢፈላሰፉ New Age ቢመጣ Old Age ቢመጣ ምንም ቢመጣ ያለው እንዳለ ነው የሚቀጥለው። የአባቶቻችን መንገድ የሚያስቀጥሉ አባቶች አሉ። ያንን መንገድ ደግሞ ሲያስቀጥሉ ደግሞ እንቅፋት ሲመጣ ደግሞ እንደ ዳምጠው እየዳመጡት እየረገጡት ያልፋሉ ማለት ነው። ቤተክርስቲያን መሬት ላይ ረግጣ መሰረት ተተክሎባት ተሰርታ ነው የምናያት፣ ግን እየሄደች ነው። አሁን እኛ የምናየው ልንሳለም የሆነ አሁን የካ ሚካኤል ለመሳለም ሄድኩኝ አይደለ? እስቲ በቃ exist የሆነ ቦታ ላይ ተቀምጦ ነው የሚመስለን፣ ግን እየሄደች ነው። ቤተክርስቲያን አለች፣ ግን እየሄደች ነው። በትውልዷ ነው የምትሄደው። ዘመናትን ታስቆጥራለች። እየሄደች ነው። እኛም እየሄድን ነው። ምንም የጸና ነገር የለም። ሁሉም ሂያጅ ነው። ለምን? ኮንትራት ቤት ስለሆነ ሁሉ ነገር ጊዜያዊ ነው። ወደ ዘላለማዊ እየሄድን ነው። ሁለት ዘላለማዊ ነገር አለ፣ ሲኦልን ገሃነምና መንግስተ ሰማያት። ሁለቱም ዘላለማዊ ናቸው። ሁለቱም ግን የትኛው ዘላለማዊነት ላይ ነው ያለነው? እሱ አሁን ነው የሚታወቀው። አሁን በምትናገረው ንግግር፣ አሁን በምትወስነው ውሳኔ ነው የዘላለም ሕይወትህን የምትወስነው። ድንገት አሁን ወጥተህ የሆነ ቦታ ስትሄድ የህይወት ፍጻሜ ከሆነ ያንተ የዘላለማዊ ማንነት አሁን ነው በቃ የሚያበቃው። አሁን እስካሁን ስትሰራ የነበረው ቅዱስ ቁርባን እየተቀበልክ ንስሐ ገብተህ ምናምን ከሆነ እየኖርክ የነበረው አሁኑኑ ነፍስህን የሚወስዷት የእግዚአብሔር መላእክቶች ናቸው። ከዛ ፍርዱ ይፈረድልሃል ማለት ነው። ዛሬውኑ ያንተ የዓለም ፍጻሜህም ነው፣ የዘላለም ሕይወትህን ዛሬ ትወስናለህ። ስለዚህ የሰው ልጅ ስለ ፍጻሜው ዘመን፣ ስለ አውሬው መምጣት፣ ስለ ምናምን አያስብ አይደለም። አሁን ግን ብሞት ከነምኔ ነው የምሞተው?
ስንቅ መያዝ አለብን።
በቃ ይህንን ነው ማሰብ ያለብን እኛ። ክጃለሁ ወይ? በራሴ አመለካከት እየሄድኩኝ ቤተክርስቲያኑን ምን አድርጊያታለሁ? አመለካከት፣ ያካሄድ፣ ንግግር፣ የሁሌ ነገሬ ምን ይመስላል? ላህይ የቤተክርስቲያን ላህይ ይባላል። ይሄ ወዝ ቅቤ እንትን ይሄ ላህይ ማለት በመሰረቱ ቅቤ ማለት ነው። ግን የቤተክርስቲያን ወዝ፣ የቤተክርስቲያን ሽታ፣ የቤተክርስቲያን ማንነት ያለው ሰው ያስታውቃል። ቤተክርስቲያንን ከተረዳሃት በኋላ ስህተት እንኳ ብታገኝባት ስህተቷን የምታወጣበት መንገድ ራሱ ይለያል። እየነቀፍካት ከጠላት ጋር እያበርክባት አይደለም መሆን ያለበት። ገባ? ስለዚህ እነዚህ የተለያየ አይነት ጥያቄ የሚያነሱ New Age የሚባሉ ህዝቦች በሙሉ ከቤተክርስቲያን ስርዓት የወጡ ናቸው። መብላት መጠጣት የፈለጉ ናቸው። ዓለምን የናፈቁ ናቸው። ማወቅም የማይፈልጉ ፍጥረቶች ናቸው ማለት ነው። New Age ማለት ነው።
በጣም አመሰግናለሁ መምህር። እንግዲህ በሚቀጥለው ሌሎች ጥያቄዎቻችን እናዘጋጅና ከመምህር ጋር እንገናኛለን። እስከሚቀጥለው መምህር እግዚአብሔር በሰላም ያገናኘን።
አመሰግናለሁ።
በጣም አመሰግናለሁ።
እሺ፣ ሰላም።
እግዚአብሔር ይስጥልኝ።
እሺ።